ወይኔ አብርሃም፣ አንተ አሁን በጣም ጨቀጨቅኝ። እሺ ምንድን ነው የምትለኝ? ቆይ አንተ እኔ የምትለኝ
ከቤት ኑሪ፣ ኑሪ ነው፣ ከባልሽ ጋር ታርቀሽ ኑሪ፣ ከልጆች ጋር ታርቀሽ ኑሪ።
ካንቺ የበለጠ ቆንጆ የለም፣ ካንቺ የበለጠ ሀብታም የለም። ልጆችሽና ትዳርሽን ሰብስበሽ ቤትሽ ሁኚ እንጂ ቤትሽን ጥለሽ ወደ እኛ ቤትም ሆነ ወደ ሚዲያ መውጣትሽ ልክ አይደለም። ስለ ትዳርሽ ሚስጥርና ገመና ወደ ሚዲያ ይዘሽም ሆነ ወደ እኛ ይዘሽ መምጣትሽ ተገቢና ልክ የሆነ ነገር አይደለም ብሎ የልጅ ቤተሰብ መልሶ የሴት ልጅ ቤተሰብ መልሶ ለሴት ልጅ ሲመክር በእውነት ለመናገር አስደናቂና ገራሚ ነገር ነው። እያሽቃበጥኩኝ አይደለም። እውነት ለመናገር ሁላችንም እናውቃለን። ሴት ልጅ ባለቤቷ ሌላ ወንድ ሌላ ሴት፣ ወይኔ ወይኔ ወይኔ፣ ተረጋጊ ቢስሚላ፣ ወንድ ልጅ ወንድ አያገባም። እና ባለቤቷ አግብቶባት ቤተሰብ ጋር ስትሄድ ወንድምየው ዘራፍ ነው የሚለው። ዘራፍ፣ እህቴ ላይ እንዴት እንደዚህ አይነት ነገር ይደረጋል? ማን ስለሆነ ነው እገለዋለሁ ምናምን አይባልም፣ ይባላል። እየዋሹ አይደለም፣ ሁላችሁም ታውቃላችሁ። አይደለም እንደዚህ በትዳር ምናምን ላይ ሌላ ሴት ደርቦ አይደለም፣ በትንሽ ነገር ነው በማያገባ ወንድም። በነገራችን ላይ ብዙ ወንድሞች በማያገባችሁ ነገር ነው የምትገቡት። ምክንያቱም እነሱ ሲታረቁ ነገር እናንተ ታፍራላችሁ። እውነቴን ነው የምላችሁ፣ በእህታችሁ ትዳር እንዳትገቡ። እና ምን ለማለት ፈልጌ ነው፣ ደንቆኛል። እናት በእርግጥ አያትየው የሚጠበቅ ነገር ነው ያሉት፣ ግን ያጎቷ ልጅ ባለሳሳት አጎቷ ወይም ያጎቷ ልጅ ነው አሊያም ወንድሟም ሊሆን ይችላል። I don't know፣ በጣም እርግጠኛ አይደለሁም። ግን ያው ዞሮ ዞሮ በጣም የቅርብ ቤተሰብ ነውና ናስር ሌላ ሴት አገባባት፣ አገባብኝ ነው ያለችው። ሌላ ሴት አገባብኝ፣ ደረበብኝ። እውነት ለመናገር ይህንንም ያው ፋሲካ በስማ በለው ነው ያወራሽው እንጂ እሱ ራሱ ናስር መጥቶ አግብቻለሁ፣ ሌላ ሴት ደርቤብሻለሁኝ እና በዚህ በዚህ ምክንያት ሌላ ሴት ደርቤያለሁ፣ ሃይማኖቴ ይፈቅዳል፣ ስለዚህ ልትቀበኝ ይገባል ወይም ደግሞ ላስፈቅድሽ ይገባ ነበረ፣ sorry ምናምን ነገር ብሎ ያለሽ ነገር የለም። ምክንያቱም ምንም እንኳን ሃይማኖት ቢፈቅድ የትኛዋም ሴት ስነ ልቦኗ ሁለተኛ መሆን አይፈቅድላትም። እውነቴ ነው። የትኛዋም ሴት፣ የትኛዋም፣ እኔ ብዙ ልጆች ይሄን ነገር እንደምትደግፉ አውቃለሁ። ግን ብዙ ሴቶች ባልልም በጣም ጥቂት ሴቶች አላችሁ። ብዙ ብዬ ለመናገር አልደፍርም። ምክንያቱም ብዙ ሴቶች እውነቱን ለመናገር ይሄንን ነገር አይቀበሉም፣ ማለት ውስጣቸው አይቀበልም። በቃ ባልየው የሌላ ሰው share ማድረግ፣ ባሏን share ማድረግ የምትፈልግ ሴት ያለች አይመስለኝም። ሀቅ ለመናገር እኔንም ጨምሮ ባሌ የኔ ብቻ እንዲሆን ነው የምፈልገው፣ የራሴ ብቻ እንዲሆን ነው የምፈልገው፣ ከኔ ጋር እንዲሆን ብቻ ነው የምፈልገው። እና በአጠቃላይ ግን አያትየዋ የተናገሩት ነገር የሚጠበቅ ነው። ከአንድ እናት የሚጠበቅ ነው። የኢትዮጵያ እናቶች በብዙ ውጣ ውረድ፣ በብዙ ችግርና በብዙ ህመሞች መሀል ነው ትዳራቸውን አጽንተው የቆዩትና ማለትም ትዳራቸውን አጽንተው የቆዩት፣ ትዳራቸው ለረጅም ዓመት የቆየው፣ 30፣ 20፣ 40 ዓመት የቆዩት እንደዚህ እንደኛ ፈላ ትውልድ፣ በእኛ ዘመን ያሉ ፈላ ትውልዶች ለምን ተኮሳተርከኝ፣ ለምንድን ነው ስልክ ያላነሳሽልኝ ምናምን ብለው ትዳር የሚፈቱ አልነበሩም። በጣም በብዙ ስቃይ መሀልም ሆነው ትዳራቸውን ጠብቀው የሚኖሩ ጀግና እናቶች ናቸውና አያትየው የሚጠበቅ ነገር ነው ያሉት። ግን ወጣትየው በጣም አስደንቆኛል፣ በጣም አስገርሞኛል። እሱ ምንድን ነው፣ በዚህ እድሜ ላይ እንዳልኳችሁ ነው፣ ወንድሞች ብዙ ጊዜ ለምን እህቴ ተነካባት፣ ምን ጎሎባት ነው፣ እንዴት ቢደፍረን ነው በእኛ ላይ እንደዚህ ያደረገው፣ እህቴ ላይ እንደዚህ ያደረገው ምናምን ምናምን ይሉና ብዙ ዘራፍ ይላሉ፣ ብዙ ይቆጣሉ። ይሄ ልጅ ግን በጣም ተረጋግቶ በጣም እንደው እሷን ሲያረጋጋት ነበረ፣ እሷን ሲያረጋጋት ነበረ። ልጅሽን ትዳርሽን ይዘሽ ቤትሽ ግቢ፣ ካንቺ የተሻለ ነገር ሊሆን አይችልም። ገንዘብም ቢሆን ካንቺ ልበልጭ አትችልም፣ መልክም ቢሆን ካንቺ ልበልጥ አትችልም። በቃ በጣም እህቱን support እያደረጋት፣ appreciate እያደረጋት ምናምን ካንቺ ልበልጥ እንደማትችል አምናለሁኝ። ተጸጽቶ ሊመለስም ይችላል ምናምን ነገር እያለ ያው ወደ ቤቷ እንድትመለስ፣ ሚዲያ ላይ ማውጣቷም ልክ እንዳልሆነ፣ ትዳርና ልጆቿን ለሚዲያና ለእነሱም ጋር እስከመሄድ ድረስ መድረስ እንዳልነበረበት ምናምን እየመከረ ነበርና ሳላደንቀው አላለፍኩኝም። ላጤ ከሆነ ግን ላጤዎች የት ናችሁ? እንዳትቀደሙ የያዙት። እሺ፣ በጣም አስተዋይ ሰው ነው። ምክንያቱም አይደርብባቸውም እንዲህ አይነት ነገር እንትን የሚል ሰው። ያ ወንድ ልጅ ነኝ፣ ወንድ ነኝ ምናምን ነገር እረዳዋለሁ ምናምን እንደዛ ሊሆን ይችላል። እንደዛ ግን አልገመትኩኝም። በጣም ማስተዋሉን ያየሁት፣ በጣም መረጋጋቱን ያየሁት፣ በጣም በሳልነቱን ያየሁትና በጣም የሚያማልለው። ለማንኛውም ላጤዎች ላጤ ከሆነ በደንብ ማሉበት፣ እሺ ማሉበት ነው አማሉት፣ ወይም ደግሞ እኔ እንጃ በቃ እንደፈለጋችሁ ተረዱት። ለማንኛውም ወደ እሷ ደግሞ ስመለስ እውነት ለመናገር ትዳርን የሚያህል ነገር በስማ በለው። እኔ እሱ መጥቶ በአፉ አዎ እንዲያድርግ ያለውኝ እንዳልኳችሁ ቅድም እንዲያድርግ ያለውኝ አግብቻለሁ ልነግርሽ ይገባ ነበር በዚህ በዚህ ምክንያት በዚህ በዚህ ምክንያት ብሎ መጥቶ እስካላስረዳሽ ድረስ ወይም ደግሞ እንዲያስረዳሽ እንኳን እድሉን አልሰጠሽም ልበል፣ ግን በጣም እርግጠኛ አይደለሽም እንዳገባ፣ በጣም እርግጠኛ አይደለሽም። በስማ በለው ነው። አንዳንድ ቀን ውጭ ያድራል። እውነት ለመናገር አንድ ቀን ያለ ምክንያት ውጭ አድሮ ከመጣ ቤት አላስገባውም። ሀቅ እናውራ፣ እውነት እናውራ። ማብራሪያ ከሌለው ቤት አላስገባውም። እንደዚህ ደግሞ አይነት ነገር ካለ ቤት አታስገቢው። ከገባ ማለት ልክ አይደለም። ባለትዳር ወንድ አድሮ ሲመጣ እንዲ እንዲ አድሮ ሲመጣ ምናምን ነገር ምናምን ነገር አልሽ፣ ስራው የሚያሳድር አይነት ነገር ካልሆነ፣ ከዚህ በፊት የሌለበት ነገር ከሆነ ጠርጥር ከገንፎ አይጠፋም ስንጥር ነውና አግብቶም ከሆነ በቃ በግልጽ ያውራና የሚስተካከልበትን ነገር መንገድ ፈልጋችሁ አስተካክሉ። ትዳርን የሚያህል ነገር ደግሞ በስማ በለው ተባለ አሉ በሚል ሳይሆን በጣም እርግጠኛ መሆን አለብሽ። ምክንያቱም ቀላል ነገር አይደለም ትዳር ማለት። እና ደግሞ ባለፈውም የተናገረችው ነገር ነበረ፣ ትዳራችሁን ሚዲያ ላይ አታውጡ። አዎ እኔም በጣም ከምደግፈው፣ እኔ በጣም እውነተኛ የምትወዱትን ነገር በህይወታችሁ ውስጥ ሚዲያ ላይ ይዛችሁ እንዳትወጡ፣ ልጃችሁን፣ ትዳራችሁን፣ ቤተሰባችሁን፣ እናታችሁን፣ አባታ ሚዲያ ላይ ይዛችሁ እንዳትወጡ። በጣም ይበላል። የዚህ ሰፈር የዚህ አካባቢ ፊት ልበላችሁ ወይስ የዚህ አካባቢ ነገር በጣም ይበላል። የምሬን ነው የምላችሁና የምትወዱትን ነገር ሚዲያ ላይ ይዛችሁ አትምጡ። Just ጨዋታዎቻችሁንና በቃ እንጂ ቤተሰቦቻችሁንም ቢሆን እንደገና ደግሞ ባለትዳርም ስትሆኑ ትዳራችሁንም ልጆቻችሁንም ይዛችሁ ባትመጡ ባይ ነኝ። ምክንያቱም እኔ ይሄን ነገር በጣም ነው የምደግፈው። ሲቀጥል ደግሞ አንድ ነገር አለ፣ በጣም እየተናወጠ ያለ አንድ ነገር አለ። ጀማል ሁሴንን ሁላችሁም ታውቃላችሁ። ሳውዲ የነበረ ልጅ ነው። አሁን ኢትዮጵያ ተሰብስቦ ገብቷል። ሳውዲም እያለ ሚስት ነበረው፣ ግን ሚስት እንዳለው ብዙ ሰዓት ደብቆ ነበር። የወለደውም ሳውዲ እያለ ነበረ፣ ግን ብዙ ሰዓት ሚስት እንዳለው ደብቆ ሌላ ሴቶችን እየጀነጀነ ገንዘብ እየበላ እንደነበረ በዛም ሰዓትም ይታማ ነበረ። አሁን ኢትዮጵያ ከገባ በኋላ ደግሞ የ surprise እቃ እሰራለሁኝ ብሎ የ surprise የቤተሰቦቻችሁን surprise የምታደርጉ ልጆች ምናምን ብሎ ለ surprise ገንዘብ እየሰበሰበ እየወሰደ በዛ ምክንያት ደግሞ ገንዘባችን ተበላ ብለው ማስረጃ ይዘው የወጡ ልጆች አሉ። ጀማል አንተ ህፃን ልጅ አይደለህም። ብዙ ጊዜ እንደዚህ አይነት ፋይል ወጥቶ በዋል። ከዚህ በፊትም እንደ ሴትነትሽን ካልሰጠሽኝ የሚል በጣም ደፋርና ቆሻሻ ንግግር የተናገርከው ሚዲያ ላይ ወጥቶ በዋል። ስደትን በስነ ስርዓት ታውቀዋለህ፣ የሰው ሀገርን በስነ ስርዓት ታውቀዋለህ እና ምን ሆነው እንደሚያገኙም ጭምር ያንተን ያህል ሊረዳ የሚችል ሰው የለምና የእህቶችን ላብ አትብላ። በዛ ላይ ደግሞ በጣም ስርዓት የሌላቸውን ንግግሮች ነው የምትናገረው። በዚህ ልክ ጋጠ ወጣቱን አደብ ይኑርክ፣ ስርዓት ይኑርክ፣ ለሰው ልጅ ክብር ይኑርክ። በቃ እኔ እንጃ እኔ ለምን እንደዚህ ጋጠ ወጥ እንደሆንክ አላውቅም። ምክንያቱም እንደዚህ አይነት ቦታ ላይ ሆኖ ይሄን ህይወት የኖረ ሰው፣ የተሰደደ ሰው ትንሽ ጨዋነት አለው፣ መሰልጠን የሚባል ነገር አለ። አንተ ግን በጣም ጥሬ ጥሬ የሆነ ደስ የማይለው ንግግሮችን ነው የምትናገረው። ለሴት ልጅ ክብር የለህም። የሆነ ነገርም even ዩቲዩብ እንድከፍችልኝ እንትን በይልኝ ያልክ ሰው ነህ፣ ሴትን ልጅ ማለት ነው። ጥሩ አይደለም እና የሰው ገንዘብ እና የሰው ሀቅ ያጠፋሃል። የሰው ሀቅ ጥሩ አይደለም። ስለዚህ የሰው ገንዘብ መለስ። በዛ ላይ ደግሞ ለሰው ልጅ ክብር ይኑርክ ብዬ ነው ምልክ እንደ እህት። ልክ አይደለም፣ ያጠፋሃል ነገር።